ጤና ይስጥልኝ ተመልካቾቻችን፣ እንደምናላችሁ። የአልፋ ቴሌቪዥን ነው። የአልፋ ቶክ ፕሮግራማችን እነሆ ጀምሯል። በዛሬ እንግዳችን አድርገን የጋበዝናቸው ኢንጂነር ይልቃልን ነው፣ ከህብር ኢትዮጵያ ዲሞክራሲያዊ ፓርቲ ማለት ነው። በሀገራችን ወቅታዊ ጉዳዮች በተለይ ደግሞ በድርድሩና አንዳንድ ጉዳዮች ላይ ከኢንጂነር ጋር ቆይታ የምናደርግ ይሆናል። አብራችሁ እንድትቆዩ ጋብዛችኋለሁኝ። ኢንጂነር እንኳን ደህና መጣህ።
እንኳን ቆየህ ይበቃሉ።
መልካም። የመጀመሪያ ጥያቄ የምናደርገው በትላንትናው ዕለትና በዛሬው ዕለት አጀንዳ ሆኖ የቆየው፣ በእርግጥ ዓመታት የወሰደ አጀንዳ ቢሆንም፣ የአዲስ አበባና የኦሮሚያ ልዩ ዞን ወይም የአዲስ አበባና የኦሮሚያን ድንበር ማካለል የሚል አጀንዳ አሁን በአዲስ መንገድ በትላንትናው ዕለት በከንቲባ አዳነች አቤቤ ጉዳዩ እንዳለቀ ግን ህዝቡ እንዴት ሊተዳደር እንደሚችል በተወሰነ ውሳኔ ላይ መግለጫ የሚመስል በማህበራዊ ገጻቸው ላይ አስፍረው ተመልክተናል። ይህን የአዲስ አበባ ወሰን ማካለል ጉዳይ ከዚህ በፊትም በሌሎች ፖለቲካ ፓርቲ ድርጅቶች ውስጥም እያላችሁ አሁን ስታነሱት የነበረ፣ ስታገሉበት የነበረ ጉዳይ ነው። እንዴት አገኙት? እንዴት አዩት ልበሎት?
እንግዲህ ብዙ አልተገረምኩም። በተለየ ሁኔታም እንዳየው የሚያደርግ ነገር የለም። በሄድንበት መንገድ ከመጣን እነዚህ ነገሮች ሊሆኑ የግድ ነበረ። ስለዚህ ሆኑ ነው የምለው እና በፖለቲካ ደረጃ ካየኸው በፍጹም መደረግ የሌለበት ነገር ነው የሆነው። ምክንያቱም በዚህ መንግስት ውስጥ መጀመሪያ ሲባል የነበረው ነገር ሁሉ የወሰንና የማንነት ኮሚሽን አቋቁመናል። አሁን ደግሞ ከቅርብ ጊዜ ወዲህ የምክክር ኮሚሽን አቋቁመናል የሚባሉት ነገሮች እነዚህ በሀገር ደረጃ ብዙ ያላግባቡና በየቦታው እየፈነዳዱ ያሉ ችግሮች ሁሉ በዛ መልኩ ይፈታሉ የሚል ነበረ ሀሳባቸው። በእርግጥ ያ ማታለያና ማጭበርበሪያ እንደሆነ መጀመሪያውንም ካመጣጣቸው ጀምሮ ይታወቅ ነበረ። አሁን ለውጥ ተብሎ ይሄ አመለካከት በኢትዮጵያ ፖለቲካ ላይ እውን መሆን ሲጀምር እኛ ይሄ ነገር ሊሆን አይችልም፣ ህገ መንግስቱም እንዳለ ነው፣ ሰዎቹም እንዳሉ ናቸው። የሰዎቹ አስተሳሰብ ደግሞ በዋናነት የነጻ አውጪ ድርጅቶችን አመለካከት ይዘው የፖለቲካ ፕሮግራማቸውን የቀረጹ የነጻ አውጪ ድርጅት አስተሳሰብ ዋና ገዢ አመለካከታቸው የሆነ ኃይሎች ስለሆኑ የዛ አመለካከት መሰረቱ ደግሞ የኔ የሚሉትና የሚታገሉለት አላቸው፣ የሚታገሉት ደግሞ አላቸው። የህገ መንግስቱ መሰረታዊ አስተሳሰብ የሚለው የተዛባ ግንኙነት ነበረን፣ ያንን እናርማለን ነው የሚል። ስለዚህ ያንን የተዛባ ግንኙነት ማረም፣ ከአንዱ ነጥቆ ወደ አንዱ መስጠት አሁን ያለው የፖለቲካ አስተሳሰብ ዋና የአገዛዝና የአሰራር ባህል modus operandi መሆኑ የታወቀ ነበር እና እነዚህ ነገሮች ሲሆኑ የእነሱን አስተሳሰብ በግልጽ ለሚያውቅ ሰው ብዙ አይደነቅም፣ ብዙም እንግዳ ነገር አይሆንበትም።
እኔ ግን በ personal በጣም ተደንቄያለሁኝ ኢንጂነር፣ እንዴት ነበር መደረግ ያለበት ብዬ የምሳስብ አንዳንዴ ተወስኖ መጥቶ ከዛ በኋላ በቃ ወደዛ ወደ ቀኝና ወደ ግራ ናችሁ ወይም ወደ አዲስ አበባና ወደ ፊንፊኔ ናችሁ፣ ከዚህ በኋላ ምንም አይነት አሰራር አይጓደልባችሁ የሚል ሀሳብ ነው የተነገረውና ምን መደረግ ነበረበት? ህጋዊ አግባቦችን ስንሄድ ብንል የትኞቹ ህጎችን መከተል ይቻል ነበር ኢንጂነር?
Well፣ መጀመሪያ አሁን በዚህ ህገ መንግስት እስካለን ድረስ መጀመሪያም በእነሱ ጥያቄ ኦሮሚያ ማነት ፊንፊኔ መጀመሪያ ልዩ ጥቅም አለን፣ ከዛ ልዩ ጥቅም ይከበር የሚል ነበረ። ከዛ ቆይቶ ደግሞ ወደ ስልጣን ሲመጡ ሁሉም ነገር ትቶ እንደውም አዲስ አበባ የኦሮሚያ እንድትሆን በጥብቅ እንሰራለን ብሎ የኦሮሚያ ክልላዊ መንግስት በይፋ መግለጫ ሰጠ። አሁን ደግሞ ከቅርብ ጊዜ ወዲህ አዲስ አበባን de facto የራሳችን ካደረግን የአዲስ አበባን resource በምንጠቀምበት ሁኔታ ላይ እና ለእኛ በሚመች ሁኔታ redefine በማድረግ ላይ ብንሰራ የተሻለ ነው ብለው አሰቡ። ስለዚህ የስልቶች ለውጥ ነው ያደረጉትና ይህን ሲያደርጉ ደግሞ የተወሰነውን አካባቢ በራሳቸው በፈለጉት ነገር ማድረግ ከተቻለ እንግዲህ እነዚህ አካባቢዎች ላይ የኦሮሚያ አስተዳደር ይሆናል፣ ኦሮምኛ የስራ ቋንቋ ይሆናል፣ ግብር የሚከፍሉት እነዚህ አካባቢዎች ለኦሮሚያ ይሆናል። ስለዚህ ከአዲስ አበባ ትልቅ ሀብት ውስጥ ለፈለጉት እነሱ እንታገልለታለን ለሚሉት አመለካከት አዲስ አበባ ደግሞ ትልቁን የሀገሪቷን ኢኮኖሚ ከ60% በላይ የያዘ ሀገር ነው። የዚህን resource ኦሮሚያ የመጠቀም እድል ተገኘ። በዛ አካባቢ የስራ ቋንቋን ኦሮሞኛ ማድረግ እንግዲህ ኦሮሚያ ክልል ሌሎች ኦሮሞ ያልሆኑ ሰዎች እንደሚኖሩት አይነት ነገር እዚህ አዲስ አበባ አካባቢም እዛ የተከለሉት እንደዛ እንዲኖሩ ይገደዳሉ ማለት ነው። So ይሄ የዲሞግራፊ ለውጥ ለማምጣት እንሰራለን ያሉትም ሆነ አጠቃላይ አስተሳሰባቸውን እነሱን የምትመስል አይነት ኢትዮጵያን reconfigure እናደርጋለን ለሚሉት አመለካከት በተግባር ያለ እንቅልፍ ስራቸውን እየሰሩ ነው። የትኛውን ብናደርግ የበለጠ ይጠቅመናል የሚል ነገር ላይ ነው። እንደውም አንዳንዱ ነገር ቅድም እንዳልኩ smart የመሆን የሚመስል ነገር ያለው መጀመሪያ ልዩ ጥቅም ነበረ። ያ ካርታው ሲሰራ master plan ኑ ዋናው የለውጥ መሰረት የነበረው well እሱ ምን አጨቃጨቀን አሁን ወደሚል ተደርጎ አዲስ አበባን የራሳችን ለምን አናደርግም ሆነ። ከዛ በኋላ ደግሞ ዝም ብሎ ሰው አፉን ከሚከፍትብን ለምን በተለየ በድንበር በወሰን በምናምን ብለን የተወሰነውን proportion ወደ እኛ አድርገን የአዲስ አበባን ሀብት ወደምንፈልገው ነገር ቻናል ለማድረግ የምንፈልገውን ነገር አናደርግም ነው እና በዛ መልኩ እየሰሩ ነው እንዳሉ ነው የሚታየኝ።
አንዱ በማህበራዊ ሚዲያም ሆነ የፖለቲካን activity የሚያደርጉ ሰዎች ሲያነሱ ያየሁት ነገር አለ። የፖለቲካ ፓርቲዎችና የመንግስት ሰዎች ምሳሌ በዚህ በይገባኛል ጥያቄ ውስጥ አንዱ ሲያቀርብ ከነበረው በግልጽ ባይቀርብም በብልጽግና ፓርቲ ውስጥ የተካተቱ የኢህአዴግ ፓርቲዎች ሰዎች እንደ አማራ ብሔራዊ ንቅናቄ አይነቶቹ፣ ራሱ አቶ ደመቀ የሚመሩት የነበረው የብአዴን team እና ሌሎች ዝም ማለታቸው፣ በሌላ በኩል ደግሞ እነ ኢዜማን አይነት የፖለቲካ ፓርቲዎችም አዲስ አበባን center አድርገን እንሰራለን ብለው ሌላው አካባቢ ሙሉ አዲስ አበባ መምሰል አለበት የሚል ፖለቲካ የሚያነሱ ኃይሎችም ዝም ማለት፣ በእርግጥ አንዳንዶቹ የምሰል የሚመስል መግለጫ አውጥተዋል። ዝም ማለት ምንድን ነው የተረዱት? በፖለቲካ ትግል ውስጥ የሀገር ወዴት እየሄደ ነው የሚያስብል ትርጉም ይሰጠውታል እርስዎ?
አው እነዚህ ኃይሎች እኮ ምንም consistency ያቸውንም አጥተዋል። የድርጅት አቅማቸውም ተዳክሟል። አሁን ባሉበት ሁኔታ በወሰዱት የፖለቲካ አቋምና አጠቃላይ የኢትዮጵያን የፖለቲካ ሁኔታ አሁን ባለው ንባብ የተረዱበት መንገድ በድርጅታቸውም ውስጥ በሀገር ደረጃም በደጋፊዎቻቸውም ውስጥ ዋጋ አስከፍሏቸዋል እና በተለይም መንግስትን ደግፈን መንግስት የሚያደርገውን ነገር አድርገን ውጤት እናመጣለን ብለው በወሰዱት አቋም ብዙዎቹ ከድጋፍ መሰረታቸው ተነጥለዋል። ይህ አልፎ በውስጥ የፓርቲያቸው ሽኩቻም ውስጥ ገብቶ ትልቅ ዋጋ አስከፍሏቸዋል። ትልቅ የሆነ proportion ኢዜማም ውስጥ ብታይ ይህን አመለካከት ያለመደገፍ እና አሁን በቅርብ ጊዜ ባደረጉት ጉባኤ ውስጥ የታዩት ነገሮች ያን ያሳያሉ። አብንም አሁን ከጉባኤ ማድረግና ለማድረግ ጋር የገባበት አጣብቂኝ እና በውስጥ ያለው ችግር ያንን ያሳያል። ስለዚህ እነዚህ አካላት አሁን የፖለቲካ ተክለ ቁመና ኑሯቸው አንድ ነገር አድርገው ወደፊት ለማድረግ የድርጅታዊ ቁመናም ሆነ የድጋፍ መሰረት የሌላቸው ምንም በፖለቲካ zero force ወደ መሆን ተቀይረዋል እና በጸጸትና በቁዘማ ውስጥ የሚኖሩ የፖለቲካ ድርጅቶች ናቸው ብዬ ነው ማለት።
ኢንጂነር፣ ከአዲስ አበባ ወጣ እንበልና ጠቅላላ የሀገሩን ሁኔታ እንየው። ኢትዮጵያ አሁን ባለችበት ሁኔታ በየዕለቱ የሚወጡ ዜናዎች ብዙ አስቸጋሪ ግን ለመረዳትና ለመገንዘብ ደግሞ ምን እየሆነ ነው ብሎ ቢጠይቅ ብዙ ሕዝብ መልስ ያላገኛላቸው ጉዳዮች አሉ። በሶማሌ በኩል የአልሸባብ ጥቃት አለ። በኦሮሚያ ከኦሮሞ ነጻነት ጋር የሚደረግ ጦርነት አለ። በትግራይም ያው ተኩስ አቁም ቢኖርም የጦርነት ስሜት እንደዚሁ ነው ያለው። አማራ ክልልም አንዳንድ እንቅስቃሴዎች አሉ። በጋምቤላና በአፋርም እንደዚህ በተለይ ሶማሌና የኢሳና የአፋር ግጭት በጣም አይሎ ሰሞኑን ከተሞች ላይ ባንዲራዎችን እስከ ማውረድ የደረሰ ጦርነት ተካሂዷል እና እንደገና ደግሞ አሁንም ሌሎች ዝግጅቶች እንዳሉ እየሰማን ነው፣ በማህበራዊ ሚዲያዎች እንደምናያቸው ማለት ነው። ሰዎች ይህ ሀገር ምን እየሆነ ነው ይላሉ። እንደ አዲስ ደግሞ አሁን በቅርብ ምንድን ነው ሊገባን አልቻለም በሚል ከማህበራዊ ተሳትፏቸውም ከፖለቲካ ተሳትፏቸውም ራሳቸው የሚያገሉ ሰዎች በዝተዋል። በአንጻሩ ደግሞ ምን እየሆነ እንደሆነ ሊገባን አልቻለም የሚሉ ሰዎች አሉ። ምንድን ነው እየሆነ ያለው በእርስዎ እይታ አሁን በአሁኑ ሰዓት?
ምንም ቅድም እንዳልኩ ነው። እንደው መቼስ የእኛ ንግግር በጣም በተደጋጋሚ ተመሳሳይ ነገርና አንድ አይነት መስመር ይዘን ስለሆነ የምንናገር ምናልባት ለብዙ ሰው ላይጥመው ይችላል። ግን እኛ መጀመሪያ ጀምረን ሀገራችን ያለችበትን ደረጃ ተረድተን የፖለቲካ አቋም ስንወስድ፣ በእኔ እምነት ፖለቲካም እንደዛ ነው የሚመስለኝ። አሁን የሆነው ሁሉ ነገር በዛ መንገድ በመጣንበት መንገድ ከመጣን መሆን ያለበት ነገር ነው እየሆነ ያልኩ። ቅድም ልክ አንድ መገለጫ ብለን የአዲስ አበባን ጉዳይ እንዳየነው ሁሉ አጠቃላይ ኢትዮጵያ ከኢህአዴግ የዲሞክራሲ ማዕከላዊነት አገዛዝ በየጊዜው እየተዳከመ እየተዳከመ ሲመጣ ብዙ ጊዜ ስላልኩት ነው። ከኢትዮ ኤርትራ ጦርነት በኋላ ህወሓት ለሁለት ሲከፈል፣ ያኔ ከ group አምባገነንነት ወደ ግለሰብ አምባገነንነት ስንሄድ፣ ያ የግለሰብ አምባገነንነት ደግሞ እያደረ እያደረ አቶ መለስ ሲሞት፣ ከዛ በኋላ ደግሞ የውጩ ትግልና የውስጡ ትግል እየተጣጣመ፣ ኢህአዴግ በውስጡ እየተዳከመ፣ ያ ጠንካራ ዲሞክራሲያዊ ማዕከላዊነቱ በዋናነት በህወሓት አስኳልነት በህወሓት ጭንቅላትነት የሚመራው አመለካከት እየተዳከመ፣ እነዚህ በውስጥ የነበሩ ድርጅቶችም አቅም እየተሰማቸው ከውጭ ያለው ሙቀት፣ ይሄ የቴክኖሎጂ መስፋፋት፣ የ social media መኖር፣ ዩኒቨርሲቲዎች መብዛት፣ ከገጠር ወደ ከተማ ያለው ስደት መምጣት፣ እነዚህ እነዚህ ነገሮች ያለውን የስራ ኃይል የዲሞግራፊ ለውጥም በፍጥነት እየመጣ ነው። የወጣት ሀገር እየሆነች ኢትዮጵያ በፍጥነት ስትመጣ ለውጥ inevitable እየሆነ መጣ። ይሄ ለውጥ የግድ እየሆነ ሲመጣ የህወሓት ዲሞክራሲያዊ ማዕከላዊነት ሲላላ ውስጥ የነበሩት በባርነት ይኖሩ የነበሩት ኃይሎች ወደ ላይ ሲመጡ አዲስ configuration እና የፖለቲካ ኃይል አሰላለፍ ለውጥ ተፈጠረ። ህወሓት ሸሸና ወደ ቁልቁል ሲሄድ እነዚህኞቹ ወደ ፖለቲካ ኃይሉን ወደ መቆጣጠር መጡ። በመሰረቱ ግን በህግ ተከፋፍሎ በድርጅት ፖለቲካ በዲሞክራሲያዊ ማዕከላዊነት ተጠፍንጎ የተያዘ መከላከያውንም ደህንነቱንም የመንግስት ቢሮክራሲውንም አንድ አድርጎ የያዘ ድርጅት ሲፈርስ፣ በአንጻሩ ደግሞ በህገ መንግስት የተከፋፈለ ሀገር የነበረ ስለሆነ ያ የኢህአዴግ መዳከም ኢህአዴግ nation building ኡንም አጠቃላይ መንግስትነትንም መከላከያንም አጣምሮ የያዘ የሀገርን ህልውና ከድርጅት ህልውና ጋር ተጠፍንጎ አንድ ላይ የተያዘ ስለነበረ ያ ድርጅት ሲያረጅ ከውስጥም ከውጭም በመጡ ቅድም ባልኩ ትግሎች፣ በተከታታይ ትግሎች ይሄ አሁን ያለው ነገር stage of disintegration መታየት ነበረበት። ብዙ ሰው ግን ይህንን የኢህአዴግን መሰባበርና በአጋጣሚ የዶክተር አብይን ለየት ያለ rhetoric ይዞ መምጣት እንደ ለውጥ፣ ከዛም ካለፈ ደግሞ ለውጡ mishandled ሆነ እና ይሄንን ብናቃናው መልክ ሊይዝ ይችላል ብለው ያስቡ የነበሩ ሰዎች ናቸው። ተደናገጡ እንዲሆኑ ምን እንደሆነ አልገባና ምትለኝ እንደዛ ነው እንጂ ለእኔ ያ pattern ምንም አዲስ ነገር ይዘው አልመጣም ማለት
ብዙ ጊዜ ነጮችም እና አንዳንድ ፖለቲካ የሚተነትኑ ሰዎችም ሆነ ለብልጽግና መንግስት ቅርብ ነን፣ ልናግዘው እንፈልጋለን የሚሉ ኢትዮጵያውያን በሀገር ውስጥም በውጭም ለውጡ በተለይ ኢትዮጵያ ለምናምን ጊዜ ለውጧ ተቀለበሰባት የሚሉ ሌላ side ያሉትን አይ በትክክል ስላልተመራ ነው እንጂ ለውጡ ተገቢ ለውጥ ነው። ስለዚህ መተጋገዝ ማገዝ ነው ያለብን። ይህንን በትክክል እንዲመሩ ካረግነን የተሻለ ነገር ይመጣል ብሎ ያስባሉ። እርስዎ ደግሞ አይ እነዚህ ሰዎች እኮ የኢህአዴግ አካል ስለነበሩ ለውጡ እንደገና ሊያበላሹ የሚችሉ እንጂ ሊያስተካክሉ የሚችሉ አይደሉም የሚለው ሀሳብ ላይ በብዛት እንደሚያተኩሩ እረዳለሁ። ግን አይቻልም ወይ ማለት ለውጡ mishandle ነው የተደረገው ወይስ ሙሉ ለሙሉ ለውጡ ተነጥቋል ከህዝቡ ብለው ነው የሚያስቡት?
አልተነጠቀምም። ለውጡን የሚመራ ኃይልም አልተፈጠረም። አሁን ያለው at stage of disintegration ነው። የኢህአዴግ ሽራፊው ቡድን ይዞት በማይችለው አገሪቷ ሰፍታበት እሱ ደግሞ አገር የመብቃት የድርጅት ተክለ ቁመና የሌለው እየሞተ ያለ ድርጅት፣ terminally sick የሆነ፣ ግን በአቅማቸው የገባቸውን ያህል እየተፍጨረጨሩ የኢህአዴግ የሞት ጫፍ ነው አሁን ያለንበት ነው። በቃ 120 ሚሊዮን ሀገር ቁጥር ያለው ህዝብ አንድ ይህን ሀገር በሚመጥን ሁኔታ እና ያሉትን የፖለቲካ ችግሮች ግምት ውስጥ ያስገባ የሪፎርም አጀንዳና roadmap የሌለን ሀገር ግን አንድ ግለሰብ ወይም ደግሞ ከዛ ጋር ተያይዞ ያሉ ሰዎች ይሄንን ክፍተት፣ ይሄንን የኢህአዴግ መዳከምና ሞት በሚያሳስት መልኩ እዛ ላይ exercise እያደረጉ ያሉ ጥቂት ግለሰቦች መኖራቸውን ብቻ ነው ለማየት የምሞክረው። The only ነገር በዚህ ሂደት ውስጥ የተለየ ሆኖ ሰውን ግራ ያጋባው የዶክተር አብይ personality እና አዲስ ነገር፣ አዲስ cult፣ አዲስ ሁኔታ ይዘው የመጡ መምሰላቸው ሁሉም ሰው በዛ ዙሪያ እንዲሽከረከር አድርጎታል። But የሀገሪቷ ነባራዊ ሁኔታ ያንን የሚያስተናግድ አይደለም። የፖለቲካ ቅድምም አንተ ለማንሳት እንደሞከርከው የእኔ ጥያቄ እነዚህ ሰዎች ኢህአዴግ ናቸው ወይም የሚለወጡ አይደሉም ብቻ አይደለም። የለውጡ ገፊ ኃይሎች ምንድን ናቸው? የኢትዮጵያ መሰረታዊ የፖለቲካ ጥያቄዎችና ተቃርኖዎችና ተቀራራቢዎች ምንድን ናቸው? እነዚህን አጣጥመን ወደፊት የኢትዮጵያን ዲሞክራሲ እውን ለማድረግ መንገዳችንን ለማስተካከል በዚህ መንገድ ነው የምንመጣው ነው እንጂ ይሄ ድርጅትም ቢሆን ቅድም እንዳልኩ የሀገርን nation building thesis፣ መከላከያውን፣ ደህንነቱን፣ ቢሮክራሲውን የተቆጣጠረ እየሞተ ያለ ድርጅት ጭራሽኑ እናስወግድ ብንለው በሀገር ላይ ሊመጣ የሚችለውን አደጋ ስለምንገነዘብ እነዚህን አካላትም ግምት ውስጥ አስገብተን የለውጡ አንድ አካል አድርገን ነገር ግን ለውጡ ሁሉንም በሚመጥን ሁኔታና የሀገሪቷን ችግር በሚመጥን ሁኔታ የተዋቀረ ሂደት ይኑረው ነበር የኛ እንትን እንጂ እነዚህን ሰዎችም ጭራሽ እናባራቸው አልነበረም።
እሱን ደግሞ ጠቅላይ ሚኒስትሩ ራሳቸውን ጨምሮ እና ደጋፊዎቻቸው ስልጣን እንከፋፈል የማለት ቀላል ቋንቋ አድርገው ነው የሚያቀርቡት። በቅርብም እንኳን የሽግግር መንግስት የሚሉ ብለው እድሜ ጠቀስ የሆነ ትችት ሲያቀርቡ ጠቅላይ ሚኒስትሩ በፓርላማ ሰምቻቸዋለሁኝ። እና ግን በትክክል የሽግግር መንግስት ማለት ስልጣን እንከፋፈል ማለት እንዳልሆነ ጭምር መረዳት ያልቻሉ ብዙ ሰዎች እንዳሉ እረዳለሁ። እነሱንም ጨምሮ የሚያካትት አንዳች ይችን ሀገር ሊያሻግር ወይም ሊያሻሽል የሚችል ስርዓት እናቅርብ እያላችሁ ሳይንሱ ሳይጠፋቸው መረዳት እየቻሉ የመረዳት አቅምንም አለን እያሉ ደግሞ የሀሳቡም ሳይንሳዊነት ግልጽና በማንኛውም ዘንድ የሚረዳ ሆኖ እያለ ለምንድን ነው መቀበል ያልቻሉት ላይ ያስባሉ?
እኔ መቼስ ይህንን እንደው ጨዋነት ይጎለዋል ካላልከኝ በግልጽ ቋንቋ እንደዚህ አይነት አመለካከት ላላቸው ሰዎች መገለጫቸው የፖለቲካ ደንቆሮች ናቸው። የፖለቲካ ውድድር መጀመሪያ የስልጣን ፍላጎት መሆኑ ምንድን ነው ነውሩ? The very essence እንደው ሲጀመር ስልጣን ፈለገ ከተባለ ያን ስልጣን ለምን ዓላማ ነው የሚፈልገው ነው እንጂ ጥያቄ መሆን ያለበት ወይስ ስልጣን የፈለገበት አግባብ ትክክል ነው ወይ ነው እንጂ መሆን ያለበት። የፖለቲካ ድርጅትና የፖለቲካ ቡድን ሆኖ ስልጣን ስለመፈለግና አለመፈለግ ነውር ተደርጎ የሚታይ ከሆነ መጀመሪያ ምን ማለት ነው ይሄ? It does make sense መጀመሪያው። ሁለተኛ ነገር የፈለግነውን ለማድረግ ወደ ስልጣን ብንጠጋ ኖሮ አሁን አዲስ አበባ ላይ እንደዚህ ሲሆን ግራ ገባን ምን thesis ምናምን ይሉ ነበር። ኢትዮጵያ ውስጥ ጦርነት ሲደረግ ይሄ ሁሉ ነገር ሲሆን ወደ ስልጣን ብንጠጋ ይሄ ሁሉ ነገር ይሆናል። በሚሆነው የሀገሪቷ ጉዳይ ላይ ድርሻ ይኑረንና እንወስን ሲባል ስልጣን ፈላጊ እንባላለን። ህሳ አዳነች እንዲያረገች፣ ሽመልስ እንዲያረገች፣ ኦሮሞማ ገዳይ እንደዚህ ያደረገ፣ አብይ ከዳን፣ ወልቃይት ሊሰጥብን ነው። እኔ እንወስን እዛ ውስጥ እንግባ ነው ያልኩኝ። ድርሻ ይኑረን ነው። የወደፊቷን የኢትዮጵያ ሁኔታ በሚወስን ሁኔታ ውስጥ ሁሉ ትልቅ አደገኛ ሁኔታ ላይ ስላለን እንደምንም ብለን በዛች ሁኔታ ውስጥ የመወሰን ድርሻ ይኑረን። አይ ስልጣን መፈለግ ነው እና ሁሉንም ስልጣን ለነሱ አሉ። እነሱ በሄዱበት ይሄን መቀበል ነው፣ ዋጋውን መቀበል ነው ያንን መንገድ ካልክ እና ምን ማለት እንደሆነ ለእኔ አይገባኝም። እኔ እስቲ አሁን በድርድሩ በሂደቱ ላይ ሁሉ ድርሻ አይኑረኝ አይኑረን እሳ አውሮፓ እንዲያረገ፣ ፈረንጅ እንዲያረገ፣ አብይ እንዲያረገ ምን እየተሰራ እንደሆነ አናውቅም። እንዴት ልታውቅ ትችላለህ ታዲያ?
ድርሻ ሳይኖር።
አዎ። እና ይህንን ወንጀል አድርገው የሚያወሩ ሰዎች ምን እኔ በእውነት እኔ ፖለቲካ በሚባልበት መንገድ ሂደዋል ወይ? እኔ እንደው ደግሞ እኮ የሚገርም አሁን ውጭ ሀገርም ሆነ ሀገር ውስጥ ያሉት ሰዎች እነዚህ ሰዎች በግል ሕይወታቸው ከወንድማቸው ጋር በውርስ የሚጣሉ፣ ከሚስቶቻቸው ጋር ወይ ከሌላ እንደው አንድ የወለደው ልጅ normal ነው አይደል? በቤተሰብ የባንክ account እንኳን ተማምኖ ከሚስቱ ጋር እንደማያደርግ በሁለት ስም የሚያደርግ ምናምን ሰው ነው። የሀገርን የፖለቲካ ሁኔታ እንተና ይጨርስልኛል በቃ ተወው ብሎ ጨዋ ይሆናል። ይህን complex የሆነ ሀገር እና በዛ ላይ ኧረ እንዲህ ያለ ነገር የለም። ፖለቲካ ግብ ግብ ነው። It's art of promoting and protecting your own interest፣ ለምትፈልገው constituency ድርሻህን የምትወጣበት የግብግብ እንጂ የደግነትና የእንትን አይደለም። ወደ ስልጣን የሚደረግ ግብግብ እና ይሄ ፖለቲካን የስልጣን ግብግብ አይደለም ብሎ የሚያስብ ሰው መጀመሪያ ፖለቲካ የሚባለውንም አያውቅም። አሁን በሆነው ሁሉ ነገር እኔ እንደው ምን ብዬ እንደማስረዳም ይቸግረኛል ማለት ነው። እና ይኸው ነው ያለኝ አስተሳሰብ።
መልካም ኢንጂነር፣ ተጨማሪው ነጥብ በቅርብ ጊዜያት የ ceasefire ከተካሄደ በኋላ አሁን almost ብዙ ወራት ተቆጥረዋል። የሰላም አማራጮችና የድርድር ሀሳቦች በተደጋጋሚ ይነሳሉ።
በቅርብ ጊዜ ከሁለቱም ኃይሎች የሰማነው አለ። የድርድር ቦታ እስከ መምረጥ፣ ተደራዳሪዎችን እስከ ማሳወቅ በፌዴራል መንግስት በኩል ደርሷል። በትግራይ በኩልም እንደዚህ የድርድር ቦታና አደራዳሪ ላይ ጥያቄዎችን ማንሳት ተጀምሯል። የፌዴራል መንግስት ደግሞ በቅርብ ጊዜ ባልተለመደ ሁኔታ የትም በማንኛውም ሁኔታና በማንኛውም ጊዜ እደራደራለሁ የሚል ሀሳብ አንስተው ነበረ። በሁለተኛ ቀን ንግግራቸው አቶ ሬድዋን ሁሴን ከአፍሪካ ህብረት ውጭ ይሄ ነገር መልሶ አይሆንም ሲሉ ደግሞ እንደገና ተደምጠዋል። እና እንዴት ነው የሚያዩት? እነዚህ ሀሳቦች ከፖለቲካዊ ሂደት ባለፈ ተጨባጭነት ያላቸው ናቸው ብለው ያስባሉ?
እንግዲህ ምንድን ነው በፖለቲካ ይሄ mixed signal መስጠት አንዳንድ ጊዜ በፖለቲካም የተለመደ አይነት ነገር ነው። አንዳንዴም እንትን አለው፣ ይሄ strategic ambiguity እያሉም ይጠሩታል እነሱ። ደግሞ ወደ እኛ ሀገሮች ሰዎች ስትወስደው ደግሞ ዋናው የነሱ ያገዛዝ modus operandi deception and manipulation ነው። ይሄንን አቶ ሽመልስም በተቀረጸ ቪዲዮ convince ማድረግ ወይም confuse ማድረግ የአንድ የአሰራራችን ዘዴ ሆኖ ውጤታማ ሆነንበታል ብለው በጀብዱ ሲናገሩት የነበረ አሰራር ዘዴያቸው ነው። ስለዚህ ይሄንን እየተጠቀሙ ነው ያሉት። በአጠቃላይ እነዚህን አሁን በፖለቲካ የገለጽኩልህን ነገሮች፣ ይሄ mixed signal የመስጠት፣ የህዝብ ግንኙነቱንም ደግሞ ሰው ቀስ እያለ እየለመደው ድንጋጤ ሳይፈጥር ወደ ውጤት ለመውሰድም እንዲመቻቸው፣ አስፈላጊ ከሆነ ዝግጅት ካስፈለጋቸውም ደግሞ ለጦርነትና ለሌላ ነገር ጊዜ ለማግኘት፣ ከዛም ካለፈ ደግሞ ተቀናቃኞቻቸው በዛኛው በኩል ያሉትን እነዚህ መንግስቱ ነው ስለሚንቀሳቀሱ፣ እነዛኛዎች ደግሞ በብዙ መንገድ በተቋረጠ ሁኔታ ስለሆነ የሚኖሩት ጊዜ ከኛ ጋር ነው ብለው ስለሚያስቡ እነዚህኞቹ ጊዜ መስጠትን እንደ አንድ ስትራቴጂ መቁጠርና ላለባቸው የውጭ ምንዛሬ እጥረትና ዓለም አቀፍ ጫና ደግሞ ፈቃደኛ መስለው መታየት ሊሆን ይችላል። ዞሮ ዞሮ ግን በየትኛውም መንገድ ይሁን ስልጣናችንን እንዴት እናስጠብቅ፣ ይሄንን ስልጣን ለማስጠበቅ በምንሄድበት ጊዜ ከባላንጣችን ህወሓትም ከህዝብ ግንኙነትና ከህዝቡ ፍላጎትም ከፈረንጁም ጋር ሳንጣላ እንደው ቀጭን መስመር ይዘን እስከምን ድረስ እንሂድ። ዋናው ነገር ግን ስልጣን ማስጠበቅ፣ ስልጣን ለማስጠበቅ ዶላር ያስፈልጋል። ስልጣን ለማስጠበቅ የህዝብ ቁጣ እንዳይኖር ያስፈልጋል። ስልጣን ለማስጠበቅ ደግሞ ህወሓት ባልታሰበ ሁኔታ ጎድቷቸው ስልጣናቸው ስጋት ላይ እንዳይወድቅ ይፈልጋሉ። መነሻና መድረሳቸው ሁሉ ስልጣንና ስልጣን ብቻ ነው እንጂ በዚህ ሂደት ውስጥ ድርድሩ ለኢትዮጵያ ምን ያመጣል፣ በምን አጠቃላይ platform ና ለኢትዮጵያ ሰላምና ደህንነት አጠቃላይ ሁኔታ ምን ይዞ ይመጣል፣ ተጠያቂነትንስ ያመጣል ወይ፣ ከገባንበት አዙሪት አውጥቶ ወደ ሰላምና ዲሞክራሲ ይወስደናል የሚለው ግን መሰረታዊ ጥያቄያቸው መስሎ አይታይም።
ስልጣናቸውስ ማስጠበቅ የሚችሉበት ሁኔታ ነው ያለው ብለው ያስባሉ? ከሀገሩ አሁናዊ ሁኔታ አንጻር፣ ከህዝቡ ስሜት እና ከተፈጠሩት የገበያ ንረት፣ የዋጋ ንረት፣ እንደዚሁም ደግሞ ካለባቸው የዶላር እጥረትና ከነጮችም ግፊት አንጻር በእርግጥ አሁን የሚፈልጉትንስ ማከናወን የሚችሉበት ደረጃ ነው ያሉት ማለት እንችላለን?
አይደሉም። ግን ምንድነው ማምሻም እድሜ ነው ይባላል በእኛ ሀገር ተረት። አንድ ቀንም ቢሆን ማደር ይፈልጋሉ። ሁለተኛ ስልጣን ላይ ያለ ሰው በምንም ነገር እኔና እናንተ መሬት ላይ እንዳለነው ሰዎች አይደለም። ሁሉንም ነገር በራሱ ሁኔታና በራሱ bubble የመኖር አለ ጠባይ አለ። በተለይ ደግሞ እንደኛ ሀገር አሁን ስልጣን ላይ ላሉት ሁሉን ነገር ከሃይማኖትና ከምትሃትና ከመለኮታዊ ነገር ጋር የሚያያይዙ ሰዎች ስለሆኑ አንድ አይነት ታምር ሁሉ መጥቶ የሚታደጋቸው ስለሚመስላቸው ሳይንሳዊ በሆነ ሁኔታ በተጨባጭ ችግሮችን ገምግመው ሳይሆን የሚያዩ በጥሪና ምንድን ነው በተልኮ የሚያምኑ ሰዎች ስለሆኑ እንደዚህ አይነቱን ነገር እንደ ቁም ነገር የመቁጠር አዝማሚያቸው ከሌላው አምባገነን በተለየ የበለጠ ከፍ ያለ ነው ማለት ነው። እኛ ሀገር አሁን ባለው ነባራዊ ሁኔታ ሃይማኖትን የታከከ መንግስት ስለሆነ ያለው ማለት ነው።
እሱ ላይ እንመጣለን። የመንግስት ባህሪ ሃይማኖታዊ ነው ወይስ አይደለም የሚለው መጨረሻ ላይ ላነሳልዎታለሁ። ከእያንዳንዳቸው ባህሪ ነው። ለምሳሌ ህወሓትን በግለሰብ ደረጃ ሳይሆን በቡድን ባህሪ ነው የሚገለጸው። ካለው ባህሪ አንጻር፣ ከባህሪው ታሪክ እና ከሰራቸው ሁኔታዎች አንጻር ድርድር፣ እርቅ፣ ሽምግልና እና ከሌሎች ኃይሎች ጋር እኩል የሆነ የፖለቲካ ሚና መጫወት ልምድ የለውም የሚሉ ሰዎች አሉ። ስለዚህ አንዱ ለመደራደር አይችሉም በዚህ ጉዳይ ላይ፣ ከፌዴራል መንግስትም ጋር ከማንኛውም ኃይል ጋር ሊነጋገሩ አይችሉም፣ ጊዜ ለመግዛትና ለማመቻቸት ነው እንጂ ሲሉ ይገልጿቸዋል ካላቸው ባህሪ አንጻር። እርስዎ ይሄ ባህሪያቸውን ይዘው የህወሓት ኃይሎች ወይም የትግራይ ኃይሎች በአጠቃላይ እንዴት ይገልጿቸዋል በድርድር ውስጥ?
አይ፣ እኔ ይሄ ምንድን ነው ፖለቲካ እንደ ህወሓት እንደውም ተለዋዋጭና ተገለባባጭ ድርጅት ያለ አይመስለኝም። እኔ በእኔ እምነት ይሄ ባህሪያቸውና ይሄ እርሾ ይሄ እነሱ ሌላውን ትምክተኛ ይላሉ እንጂ የትምክት ጠባይ ዋናው መናኸሪያ ህወሓት ነው ብዬ ነው የማምነው። እኔ በትምክት ሁሉንም ነገር ማድረግ እንችላለን፣ ሁሉንም ነገር እኛ ትክክል ነን፣ ቀኖናዊነትን የመያዝና መስመር የሚሉት ነገር አላቸው። ከዛ ውጭ የሆነ ነገር ሁሉ ያለመቀበል እንደ ህወሓት አይነት ዝግ ድርጅት የለም። ስለዚህ ፍላጎታቸውን ብቻ በሁሉም ነገር የመጫን አዝማሚያ አላቸው። የሚሰጡ ምርጫ ወይ ሞት ወይ ሽረት የሚል አይነት የድርጅት ባህል ያላቸው ሰዎች እንደሆኑ እገነዘባለሁ። ግን በየትኛውም መንገድ አንድ የፖለቲካ ኃይል ሳይንሳዊ በሆነ መንገድ የመደራደር ፍላጎቱና አቅሙ የሚወሰነው ባለበት ሁኔታና በኃይል ሚዛን ሁኔታ ነው። ለህወሓት አሁን ጦርነት ውስጥ መግባት ይጠቅመዋል ወይስ ጦርነት ማድረግ ይጠቅመዋል? ህወሓት ባለበት ሁኔታ ከ30 ዓመት በፊት የሚያደርገውን ነገር አሁን ለማድረግ ነባራዊ ሁኔታው ይፈቅድለታል ወይስ አይፈቅድለትም? አሁን እየተራበ ሁሉን ነገር አጥቶ ምንድነው ከራሱም ከውስጥ ችግር እየተነሳበት ባለበት ሁኔታ ጦርነትን እንደ ታክቲክ ሊመርጠው ይችላል። ግን በጦርነት ሁሉን ነገር አገኛለሁ ብሎ ይገባል። ወይም ደግሞ በ30 መጀመሪያ ዓመት ላይ በእብሪት ያለ ሰው በ60 መጨረሻ ዓመቱም ላይ ተመሳሳይ ነገር ነው የሚያስብ ለማለት እኔ አልችልም። ግን ያ የማሸነፍና የትምክት ጥንስስ ህወሓት ውስጥ አይኖርም ብዬ በፍጹም አላስብም። በሌላ ወገን ግን የመደራደር አቅምህንና ፍላጎትህን በጦርነት ላሳካው እችላለሁ ብሎ ካሰበ no doubt about it በጦርነት ይገባል። ግን ከጦርነቱ ይልቅ ይሄኛው መንገድ ይሻለኛል ብሎ ካመነ ይሄኛውን መንገድ የማይመርጥበት ምንም ምክንያት የለውም። እና የህወሓት ሰዎችን እንደዚህ ዝም ብሎ ቂልና ባዶ ትምክተኛ ብቻ አድርጌ አላያቸውም። ፖለቲካን ያውቃሉ፣ ስሌት መስራት ይችላሉ። ግን የዓለም አቀፍ ሁኔታም ከኛ ጋር ነው። ጦርነት ውስጥ ብንገባ አሁን ይጠቅመናል ብለው ካመኑ ያንን ከማድረግ ወደ ኋላ አይሉም። ግን ዝም ብሎ ድሮ እንደተፈጠሩ ናቸው፣ የዛሬ 40 50 ዓመት የነበራቸው ባህሪ አሁንም አለ የሚለው ግን እኔ ከፖለቲካ አስተሳሰብ አንጻር ትክክል አይመስለኝም፣ ነባራዊ ሁኔታም አይመስለኝም። እኔም ከብዙ ሰዎች ጋር የምለየውም በዚህ ነው። ወደ ጦርነቱ አንግባ። ህወሓት ለረዥም ጊዜ እየተዳከመ የመጣ ድርጅት ነው። በ deterrence policy ጥፋት እንዳያደርግ ማድረግ ይቻላል። አገሩን ስለሚያውቅ፣ በፊት የነበሩት ነገሮች ስላሉ፣ intelligence ስላለው አንዳንድ ብጥብጦችን ለማስነሳት ቢሞክርም እንኳ በመሰረታዊነት የሀገሩን ችግርና ፖለቲካውን የመለወጥ አቅም ላይኖረው ስለሚችል ለሱ deterrence policy ብንጠቀም እና መጪውን ኃይል ግን መግራት ይሻለናል፣ ትኩረታችን እዚህ ጋር እናደርግ ብዬ ስል እዛ አመለካከት ነበረ። ግን ብዙ ሰው ደግሞ ህወሓት አስኳል ነው፣ ህወሓት ካልሞተ በስተቀር ምንም አይገኝም፣ ህወሓትን መደምሰስ የመጀመሪያ የቅድሚያ ቅድሚያችን ነው ብለው ገቡና እኔ አሁንም ቢሆን ሳስበው ህወሓት በመውረድ ላይ ያለ የፖለቲካ ድርጅት ነው። እየዋለ እያደረ በሄደ ቁጥር ከውስጡም ችግር መፈጠሩ እንደማይቀር አሁንም እንደሚኖር ምንም መረጃ ያስፈልጋል።
የፖለቲካ ልዩነት ሊፈጠር ይችላል።
ምንም አሁን እኮ የድሮቹ ምንድን ናቸው ህወሓቶችና የአሁኖቹ አሁን ስልጣን ላይ ያሉት ህወሓቶች እንደማይግባቡ ምንም ጥያቄ የለውም። መለስና ህወሓት ባደረጉት እንትን ነው ኢሳያስን እድሜ ሰጥተው ኢሳያስ ተመልሶ እዚህ ላይ እያደረሰን። ስለዚህ ህወሓትን ለስልጣን ጥም የአንድ ሰፈር ልጆች አድርጋችሁ እናንተ ተጠቅማችሁ የትግራይን ህዝብ ችግር ውስጥ ከተታችሁት የሚሉ አሉ። እነዛ ደግሞ በወቅቱና በነባራዊ ሁኔታ ወስነናል፣ አሁን ላለንበት ሁኔታ ምንም ነገር ሳናደርግ ሁላችንም እንሰጣለን ብለው እንደዛ እንደሚያስቡ፣ አዲሱ generation ምናምን ደግሞ ኢትዮጵያ እያላችሁ እንደዚህ የምትሉ አስጠቅታችሁናል፣ በ83 ወስናችሁ መለየት ሲገባችሁ አሁን ተክደናል፣ እንደዚህ አድርገናል፣ አሁን ደግሞ መልሳችሁ እንዲህ ልታደርጉ ነው የሚሉ ምንም ማለት በቀላል analysis የምታገኘው ነገር ነው። ይሄ ሁሉ ነገር ግን ከስሜት ተወጥቶ ሲታይ ለትግራይ ህዝብ ምን ይጠቅማል፣ አጠቃላይ ጦርነት ብንገባስ ምን ይጠቅማል የሚለውን ደግሞ መሀል ላይ ሆነው የሚያስቡ እኛ በፈጠርነው ችግር ነው የሁሉ ነገር የሆነው፣ ስለዚህ ረጋ ብለን አመለካከታችንን ቀይር የሚሉ ሰዎች ደግሞ እንደሚኖሩ የታወቀ ነው። ስለዚህ ይሄ ጊዜ ባገኘ ቁጥር ይሄ ሀሳብ እየተፈነካከሰ ስለሚኖር ይሄ ሳይመጣብኝ ብሎ ቶሎ ብሎ ወደ ጦርነትም ሊገባ ይችላል። በሌላ ወገን ግን ያለው ጥንካሬና አቅም ከ40ና ከ50 ዓመት በፊት እንደነበረው ባህሉ ይሄዳል ብዬ ግን በፍጹም አላስብም። ግን ይህንን ሀሳቤን ደግሞ ማዘናጊያ ማድረግ አልፈልግም። ጦርነት ሁልጊዜ ሌሎች actor ኦችም ስላሉበት በአንድ ስሜታዊ በሆነ ነገር ሁሉ ወደ ጦርነት ሊገባ እንደሚችል የዓለም ታሪኮች ስለሚያሳዩ ጥንቃቄ እንደሚያስፈልግ አምናለሁ። ግን ደግሞ ሳይንሳዊ በሆነ ሁኔታ ሳየው ህወሓት መደራደር የማይፈልግ ሁሉን ነገር በጦርነት የሚፈታ ድርጅት ነው ብቻ ብዬ ግን አላስብም። ተክለ ቁመናና የመደራደር አቅም የማድረግ አቅም ሁልጊዜ ፖለቲካን ይወስነዋል በሚለው አመለካከት ነው እኔ የማምነው።
መልካም ኢንጂነር፣ በዚህ መሀል ያሉት እንዲደራደሩ የሚፈልጉ actor ኦች አሉ፣ international actor ኦች እንዲሁም የሀገራት ተወካዮች አሉ፣ ልዩ መልእክተኞችና አምባሳደሮችም አሉ። ሰሞኑንም ወደ ትግራይ ሂደው የነበሩ፣ በዚህም ደግሞ ከተለያዩ የፖለቲካ ኃይሎች ጋር ንግግር እያደረጉ ያሉ ኃይሎች አሉ። ነገር ግን እነዚህ ኃይሎች በአንድም በሌላ መንገድ በቶሎ ድርድሩ እንዲጀመር እና ህዝቡ በሰላም እንዲኖር፣ ሀገሩ ሌሎች የቤት ስራዎች እንዲሰራ፣ ድርቅና ምርት አለማምረት ያመጣበትን ቀውስ እንዲሁ መፈናቀል ያመጣውን ቀውስ እንዲጠግን ያነሳሉ። በሁለቱም ኃይሎች በኩል እነዚህ ኃይሎች እንደ አጭበርባሪና እንደ አንድ ወገን ደጋፊ የመታየት እድል ሲኖራቸው እያየው ነው ያለሁት። ብዙ ሰውም ያያል እና በእርስዎ እይታ እነዚህ ኃይሎች ምን እያሏቸው ነው ወይ ምን እያሉ ነው ማለት እንችላለን?
እንግዲህ መቼስ ይሄ ምንድን ነው፣ ባለው ነባራዊ ሁኔታ ውስጥ እዚህ ሀገር አለመተማመንና ድብብቆሽ አለ። በዚህ አለመተማመንና ድብብቆሽ ውስጥ እያንዳንዱ የሚደረግ የፖለቲካ statement አንዱን ሊጠቅም ይችላል፣ የህዝብ ግንኙነቱ ሌላውን ቡድን ሊጎዳ ይችላል። በዚህ ሂደት ውስጥ ደግሞ by design spoilers አሉ። ይሄ ነገር ወደ ውጤት እንዳይለወጥ እና ኢትዮጵያ እንዳትረጋጋ የሚፈልጉም ደግሞ አሉ። ሁለተኛ ደግሞ ቅድም እንዳልኩ ከ interest ኣቸው አንጻር የሚደረገው የህዝብ ግንኙነት ስራ የወደፊቱን የኔን ከድርድሩ የማግኘት እድልና አቅም ያሳሳል ብለው የሚያምኑ ያንን ሲቃወሙ ታያለ። ይሄ እንግዲህ በድርድር ሂደት ውስጥ የሚኖር ነገር ነው። ሁለተኛ እነዚህ አደራዳሪ ተብለው የሚመጡ ኃይሎችም ቢሆኑ ከሰማይ ከእግዚአብሔር የተላኩ አይደሉም። ፖለቲከኞች ናቸው። የራሳቸው የሀገር interest አላቸው። የራሳቸው እንደ ግለሰብም የራሳቸውን career በዚህ ውስጥ ይህንን ወደ ውጤት መቀየር የራሳቸው ፍላጎት አላቸው። የራሳቸው ፖለቲካ ዝንባሌም አላቸው። የግል ወዳጆችም ሊኖሯቸው ይችላል፣ ሰዎች ናቸውና ማለት ነው። በዚህ ሂደት ውስጥ የሚሰጡት የህዝብ ግንኙነት ስራዎች ያን ግምት ውስጥ ያስገቡ ነገሮች ሊመጡ ይችላሉ። እና እንደው የባለፈውን ብታየው አሁን ፈረንጅ adventure ይወዳል፣ ምን ይላል፣ የተነሱት ፎቶ ስታይ እንደው እንደ አንድ celebrity ጋር ፎቶ የተነሳ ጎረምሳ ነው እንጂ የሚመስለው በዲፕሎማሲ ደረጃ የአንድን ሀገርና ጦርነት ውስጥ ያለን ቡድን ለማደራደር የሚደረግ የሰከነ የፖለቲካ ሂደት አይመስልም። ያ እንግዲህ እነዛን ረዥም ጊዜ ወደ ትግራይ ለመሄድ ተከልክለው ስለነበረ ያንን አልፈው በመሄዳቸው እና እነዛን ሰዎች ጫካ የነበሩ ሰዎች ማግኘታቸው ቅድም እንዳልኩ ፈረንጅ adventure ስለሚወድ እንጂ በኋላ እንደሚጸጸቱበት አልጠራጠርም። ሰዎች ራሳቸው ማለት ነው። እና ይሄ እንዲህ እንዲህ ያለ ነገር backfire ያደርጋል። ዞሮ ዞሮ ግን እኔ ለሁሉም ነገር ኢትዮጵያውያን በሂደቱ ተጠቃሚም ተጎጂም እኛ ነን። ሌሎችም ደግሞ የእኛ መጎዳት ከዛ በኋላ ነው እነሱም በሁለተኛ ደረጃ የሚጎዳቸው። የኢትዮጵያ አለመረጋጋት በቀጠናው ውስጥ ትልቅ ሕዝብ የነበረው፣ የረጋ ሀገረ መንግስት ያለው፣ የረዥም ጊዜ የሀገርነትና የመንግስትነት ልምድ ያለው፣ ከሌሎች ሀገሮች በተሻለ ሁኔታ ኢኮኖሚውም ትልቅ volume ያለው፣ የአፍሪካ ህብረት መቀመጫ የሆነ፣ ከኒውዮርክ ቀጥሎ ብዙ የዲፕሎማሲ ተቋማት ያሉበት ሀገር ነው። So የኢትዮጵያ መረጋጋት ከምንገኝበትም ጂኦግራፊያዊ አቀማመጥ አንጻርና ከሌሎች ሀገሮች interest አንጻር የኢትዮጵያ መረጋጋት ለቀጠናው ሰላምና መረጋጋት ትልቅ ፋይዳ ስላለው ይሄንን በአግባቡ መያዝና ኢትዮጵያን መቆጣጠር ለራሳቸው እንደሚጠቅማቸው አምነው ያን ያደርጉታል። በሁለተኛ ደረጃ ደግሞ መፍረሳችን በተለይ አውሮፓን ብዙ ጊዜ የአውሮፓን ፖለቲካ የእንግሊዝን ጨምሮ የስደተኝነት ፖለቲካ የምርጫ ፖለቲካቸው ሁሉ ሆኗል እና የውስጥ ፖለቲካቸውን ሁሉ የሚያሾረው እሱ ነገር ስለሆነ 120 ሚሊዮን ሕዝብ አገር አልባ ሆነ ማለት አውሮፓን በስደት የሚያጥለቀልቅ ነው የሚሆነው ማለት ነው። እና ያንን even ኢትዮጵያ ለሌሎች ሀገሮችን ሁሉ ስደተኞች በመያዝና ከተባበሩት መንግስታት ብድር በማግኘት እና እርዳታ በማግኘት የተለየ ፖሊሲ ይዛ ለሌሎች ማስጠለያ ሁና ሁሉ የነበረች ሀገር ናት። እና ይሄ ሲፈነዳ የራሳቸውንም interest የሚነካ ነገር ስለሆነ በዚህ ምክንያት በቀጠናው የራሳቸውን ጥቅም ለማግኘት፣ ሁለተኛ ደግሞ የኢትዮጵያ መፈራረስ እነሱንም አገራቸው ላይ ባለው የኢኮኖሚ ችግር ውስጥ ሌላ ተጨማሪ ነገር ስለሚያመጣባቸው በዛ መንገድ ነው የሚያዩት። እና እነዚህን ሁሉ ደምሮ እንግዲህ ዓለም ምንድነው ወደ አንድ መንደርነት እየመጣ interconnected የሆነ ነገር ስለሆነ፣ ብዙ interest ኦች አንድ ላይ የሚመጡበት ስለሆነ፣ የ super power ሽሚያ ሁሉ ያለበት ስለሆነ፣ ይህንን አውቆ በአግባቡ በየደረጃው plan A፣ plan B፣ plan C ብሎ የመደራደሪያ ነጥቦችን ሁሉ አንስቶ priority አስቀምጦ ያንን የሚያደርግ በደንብ በተጠና ነገር የሚመራ የድርድር ሀሳብም ሆነ የዲፕሎማሲ ሀሳብ ያስፈልጋል። ያ ግን አይመስለኝም።
መልካም ኢንጂነር፣ በድርድሩ ሂደት ውስጥ ምንም እንኳን ቅድመ ድርድር ላይ ያሉ ቢሆንም መካተት አለባቸው ብሎ የሚያነሷቸው አሉ። ምሳሌ በኦሮሞ ፖለቲካ በኩል የኦፌኮን በተደጋጋሚ የሚያወጣው ኦሮሚያ ውስጥ ያለው ድብቅ ጦርነት የድርድሩ አካል ሊሆን ይገባል ሲሉ ይሰማሉ። ሌሎች ኃይሎች ደግሞ በጦርነት ውስጥ ተሳትፎ የነበራቸው የኤርትራ መንግስት የኢሳያስ አፈወርቂ አስተዳደርም የድርድሩ አካል ካልሆነ ችግሮች ሊፈቱ አይችሉም የሚል ሀሳብ ይነሳል። በድርድሩ የተሳትፎ ሀሳብ ውስጥ ተገቢ የሆኑ አሰላለፍ አለ ብለው ያስባሉ? በአንጻሩ ደግሞ በአማራ ክልል በኩልም በቀጥታ ተሳታፊ መሆን አለብኝ፣ በአፋርም ተሳታፊ መሆን አለበት የሚሉ ሀሳቦች ይነሳሉና አካቷል ብለው ያስባሉ ወይስ የህወሓትና የፌዴራል መንግስት ድርድር በትክክል ለጦርነቱ የጋበዙን ነገሮች ሊቀርፍ ይችላል ብለው ያስባሉ?
አይ፣ በፍጹም አይቀርፍም። ምንም ይሄ የሚያሻማ ነገር አይመስለኝም። በቃሉ ማንም ሰው የሚረዳው ነገር ነው። ግን ቅደም ተከተል ይኖረዋል። ለመጀመሪያ ጊዜ active ጦርነት ላይ ያሉና የኢህአዴግ መሰባበር ያመጣው ጦርነትና የስልጣን ሽኩቻ ለብዙዎች ረሃብ፣ ለብዙዎች ስደት፣ ለብዙዎች ሞት እና ለሀገሪቷ የመፈራረስ አደጋ እና ወይም ደግሞ ለተራዘመ ጦርነት ቀጠናውንም በሚረብሽ ሁኔታ ትልቅ ዕዳ ሆኖ መጥቷል። የዛ ተከታይ የሆኑ ቅርንጫፍ ችግሮችና ያደሩ ጥያቄዎች ሁሉ ደግሞ ለዚህ ለመፈራረሳችን አንድ ምክንያት ናቸው። ስለዚህ የመጀመሪያው ነገር ይሄንን humanitarian access በተመለከተና negotiated ceasefire ያለምንም ቅድመ ሁኔታ መኖር ሌሎችን ችግሮች ለመፍታት ቅድሚያ ስለሚሰጥ active ጦርነት ውስጥ ያሉት እና የችግሩ ዋና እንግዲህ ትላል ችግር በቅደም ተከተል አይደለም የሚሆነው፣ ያ መሆኑ እንደ አንድ መልካም ነገር ሊታይ ይችላል። ከዛ ባለፈ ያለው ነገር ግን ቅድም እንዳልከው የኢትዮጵያ ችግር ይሄ የህወሓትና የብልጽግና ጦርነት የችግራችን ምልክት መገለጫ እንጂ ዋናው ችግር ስላይደለ ዋናውን ችግር ጠጋ ብሎ ማየትና መፍታት ያስፈልጋል። ለዛ ደግሞ ለጦርነት ያበቁን ምክንያቶች ምንድን ናቸው? የኢትዮጵያ የፖለቲካ ችግር ምንድን ነው? በዚህ ውስጥ የሚመለከታቸው አካላት እነማን ናቸው? እነዚህንስ አስማምቶ ወደፊት መሄድ እንዴት ይቻላል? የሚሉ ጥያቄዎች በአግባቡ መጠየቅ አለባቸው። በአግባቡ መልስ ማግኘት አለባቸው።